ተመልካቾቼ እንኳን ወደ ገበታ ኪችን በሰላም መጣችሁ። ዛሬ የማሳያችሁ የጮማ ጥብስ ነው። ለጮማ ጥብሳችን የሚያስፈልግን ነገሮች ምንድን ናቸው? እዚህ ጋር የተነጠረ ቅቤ አለኝ። እዚህ ጋር ሽንኩርት አለኝ። ይሄ ቀይ ሽንኩርቱ ሲሆን በጣም ያጣፍጠዋል። ቃሪያ አለኝ። እንደዚሁም fresh rosemary አለኝ። እንደምትመለከቱት ከዚህ ውጪ ጨው ነው የሚያስፈልገን። እንዴት አድርገን እንደምንሰራው ተከታተሉኝ ተመልካቾቼ። መጥበሻው በጣም መጋል አለበት። አሁን መጥበሻዬን አግያለሁ። መጀመሪያ ማድረገው አጥንቱ እንዲጮማ ያለው ነው። አጥንታችሁን ነው የምታደርጉት እና ጮማ ጮማ በጣም ጮማ ያሉትን ስጋዎች ቅባት አናረግበትም፣ በራሱ ነው የሚጠበሰው። በጣም ስጋው fat ስላለው ልክ እንደ ስጋ ቤት ጥብስ እንደዛ ነው የሚሆነው። የስጋው አይነት picanha ይባላል። Picanha ሁሉም ጋር ብትፈልጉ ታገኙታላችሁ። Taste ኡ ልክ የሀገራችንን አይነት ስጋ taste ነው ያለው። እንደምታዩት በጣም ነው የሚያምረው። ይሄ በደንብ ጮማው እስከሚቀልጥ ድረስ ያኛውን ስጋ አታስገቡትም። በኃይለኛ እሳት አድርጋችሁ ጮማው ይቅለጥ፣ በደንብ ይቅለጥና ተመልሰን እንገናኛለን። እንደምትመለከቱት ብራውን እየሆነ ነው። አሁን ይሄኛውን ስጋዬን አስገባዋለሁ። ምንም አይፈልግም። በጣም ቀላል ነው። ዋናው እሳቱን መጥበሻውን ማጋል ብቻ ነው የሚፈልገው። ይሄ አሁን በደንብ እስከሚገናኝ ድረስ ቀዩ ስጋ mix ያደርግ ነው። ጮማ አንዳንድ ጊዜ ጥሩ ነው፣ ሰውነታችንም ያስፈልገዋል። እኔ ጮማ እወዳለሁ። አሁን ይሄ በደንብ ቀላ ይበልና ተመልሰን እንገናኛለን። ተመልካቾቼ እንደምትመለከቱት በደንብ እየበሰለ ነው። እዚህ ጋር ቅቤ ያለኝ የተነጠረ ትንሽ እንደዚህ አፈስበታለሁ። ይፈልጋል ትንሽ። አሁን በጣም ቀላል ነው። የሚያስፈልጋችሁ ኃይለኛ እሳት ላይ ማድረግ ብቻ ነው። ሚስጥሩ እሳቱ ነው።
ልክ የስጋ ቤት አይነት taste ነው ያለው። አደራረቁም እንደዛ ነው የሚሆነው፣ ምክንያቱም ኃይለኛ እሳት ነው ያገኘው። አሁን ጨው አረግበታለሁ። አሁን ሽንኩርቴን አረገዋለሁ። እዚህ ጋር ስጋ መጥበሻ አለን። አሁን የእነሱን ደግሞ taste ያገኛል ማለት ነው። አሁን ጠበስ ሲበል ደረቅ እስኪል ድረስ እንጠብቀዋለን። ተመልካቾቼ እንደምትመለከቱት በጣም የሚያምር ጥብስ ነው። ይሄ ምንም ሙያ አያስፈልገውም። የሚያስፈልገው ቅባት ያለው ስጋና ኃይለኛ እሳት ብቻ ነው የሚያስፈልገው። መጥበስ፣ ከዛ እያገላበጣችሁ እስኪቀላ ድረስ እስኪደርቅ ድረስ እንደዚህ እንደምታዩት ከሽ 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 እያለ ሲበላ አቤት ሲጣፍጥ! አዋዜያችሁን አርጋችሁ ሚጥሚጣችሁን ጥብስ እንዲህ ነው። በዚህ አርጋችሁ የሚተርፋችሁ ካለ ትንሽ ሽንኩርት ከትፋችሁ በርበሬ አቁላልታችሁ ትንሽ ከዛ ከዚህ ስጋ ላይ ወስዳችሁ ፍርፍር ብታፈረፍሩበት ደግሞ በጣም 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 ነው የሚጣፍጠው። እንደዚህ ሲተርፋችሁ leftover ካላችሁ እንደሱ አድርጋችሁ መብላት ትችላላችሁ። እንደምታዩት እንደዚህ brown የሆነ በጣም ቆንጆ ጥብስ ነው ዛሬ ያዘጋጀሁላችሁ። ቀላል ነው። ሁላችሁም ሰርታችሁ ሞክሩት፣ ትወዱታላችሁ። አሁን ጥብሳችን ደርሷል። ምንድን ነው የማደርገው? ቃሪያዬ እንደዚሁ ለ taste ኡ ጣል ጣል አደርግበታለሁ። አለቀ ማለት ነው ጥብሳችን። ልነግራችሁ አልችልም እንዴት እንደሚሸት ቤቱ ሁሉ ጥብሱ ልክ የሀገር ቤት ስጋ ቤት ስጋ ቤት ጥብስ ነው የሚለው። ስጋውን ከፈለጋችሁ ጽፍላችኋለሁ። ልክ የኛ ሀገር አይነት ስጋ ነው taste ያለው። ስትጠብሱትም እንደዛው ነው፣ አንድ አይነት ነው። ሞክሩት ሰርታችሁ። እንዴት እንደማቀርበው አሳያችኋለሁ። እንደምትመለከቱት ጥብሳችን ደርሷል። እንዲሁ ከነመጥበሻው ትኩሱን አርጋችሁ ማቅረብ ትችላላችሁ። ስታቀርቡትም እንጀራ ካጠገቡ፣ ከዛ ደግሞ በጣም የሚያስፈልገው ሚጥሚጣና አዋዜ አርጋችሁ አብራችሁ serve አርጉት። በጣም እንደምትወዱት እርግጠኛ ነኝ። ስለተከታተላችሁን አመሰግናለሁ። በሚቀጥለው የምግብ ዝግጅት እስከምንገናኝ ድረስ መልካም ዕለተ ሰንበት።